ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የሆኑ መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። በማይካድራ በርካታ ንጹሐንን የጨፈጨፈው ህወሓት ዛሬም በአፋር ክልል አሳዛኝ ጭፍጨፋ መፈጸሙ ተሰምቷል። ህወሓት በአፋር የፈጸመውን ጭፍጨፋ በተመለከተ ያገኘነውን ዝርዝር መረጃ እናቀብላችኋለን። ላሊበላ የገባው የህወሓት ሽብር ቡድን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ ነው ስለመባሉም የምንላችኋለን። ወልዲያ ቁልፍ በሮችና ለጥቃት ያጋልጣሉ የሚባሉ ተራሮችን በተመለከተ ምን እያደረገች እንደሆነም ከከንቲባው የተገኘ መረጃን የምንነግራችሁ ይሆናል። ከውጭ የሚገቡ ምርቶችን ለመተካት የሚያስችል የጉምሩክ ታሪፍ ማሻሻያ ይፋ መሆኑ ተሰምቷል። ማሻሻያውን የተመለከተ ዝርዝር መረጃ ይዘናል። የከተማ ስደተኝነት እውቅና ስለተሰጣቸው ኤርትራውያን ስደተኞች እንዲሁም በሌላ በኩል ደግሞ ተመድ ጨንቆኛል ስላለው ጉዳይ የምንነግራችሁ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። ወልዲያ ቁልፍ በሮችና ለጥቃት ያጋልጣሉ የሚባሉ ተራራዎችን በንቃት የመጠበቅ ስራ እየተሰራ መሆኑን የከተማ አስተዳደሩ ከንቲባ ሞሐመድ ያሲን ገለጹ። የወልዲያ ከተማ በሰላማዊ እንቅስቃሴ ላይ እንደምትገኝ የከተማዋ ከንቲባ ሞሐመድ ያሲን አሳውቀዋል። የወልዲያ ከተማ አስተዳደር ከንቲባ ሞሐመድ ያሲን እንዳሉት ተስፋፊውና አሸባሪው የህወሓት ቡድን በእጅጉ ከሚመኛት ከተማ አንደኛዋ ናት ብለዋል። የከተማዋ ቁልፍ የሚባሉ በሮችና ለጥቃት ያጋልጣሉ የሚባሉ ተራሮችን በንቃት የመጠበቅ ስራ እየተሰራ መሆኑን ገልጸው ወደ ከተማዋ የሚቃጡ የትኛውም አደጋ በመከላከልና ተላላኪዎቹን በመቆጣጠር ላይ መሆናቸውን ገልጸዋል። በወልዲያና አካባቢ የሚገኙ ወጣቶች ከመቼውም ጊዜ በላይ ራሳቸውን አደራጅተውና አንቅተው ከከተማ አስተዳደሩ፣ ከዞን አስተዳደርና ከጸጥታ ተቋም ጋር በቅንጅት አካባቢውን የመጠበቅ ስራ እየሰሩ ነው ብለዋል። ከተማዋ እንደ ወትሮ ሁሉ ሰላማዊ እንቅስቃሴ ላይ ናት ያሉት ከንቲባው የጠላት ኃይል ወልዲያን እንደተቆጣጠረ አድርጎ የሚያናፍሰው ወሬ ውሸት ነው ብለዋል። ከከተማዋ ነዋሪዎች የበለጠ አስረጅ የለም ነው ያሉት። የከተማ ወጣቶችና ነዋሪዎች ጠላት የሚገባበትን ቀዳዳ በመድፈን እያሳዩት ያለውን ጥንካሬ አጠናክረው እንዲቀጥሉም ጠይቀዋል። የከተማዋ ነዋሪዎች በሚወሩ አሉባልታዎች ሳይደናገጡ የየዕለት ሕይወታቸውን እንዲቀጥሉ ማስገንዘባቸውንና ከተማዋ በሰላማዊ እንቅስቃሴ ላይ እንደምትገኝም አሚኮ ዘግቧል። በሽመልባና ሕጻጽ መጠለያዎች ለነበሩ ኤርትራውያን ስደተኞች የከተማ ስደተኝነት እውቅና መሰጠት ተጀመረ ተባለ። በትግራይ ክልል በሚገኙት ሽመልባና ሕጻጽ በተባሉ የስደተኛ ጣቢያዎች ተጠልለው ለነበሩ ኤርትራውያን ስደተኞች የከተማ ስደተኝነት እውቅና መሰጠት ተጀምሯል። የከተማ ስደተኝነት እውቅናን እየሰጠ ያለው የስደተኞችን ጉዳይ የሚከታተለው የፌዴራል መንግስት ተቋም ነው። የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ ለኢትዮጵያ ኢንሳይደር እንደተናገሩት መስሪያ ቤታቸው ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር UNHCR ጋር በመሆን በሁለቱ የስደተኛ ጣቢያዎች የነበሩ ኤርትራውያን ስደተኞችን ምዝገባ በማከናወን ላይ ይገኛል። ከትላንት በስቲያ ረቡዕ በተጀመረው በዚሁ ምዝገባ እስካሁን ከ500 በላይ ስደተኞች መመዝገባቸውን ዋና ዳይሬክተሩ ገልጸዋል። ከምዝገባው ጎን ለጎን ለስደተኞቹ የከተማ ስደተኝነት ፍቃድ አንድ ላይ እየተሰጣቸው እንደሚገኝም አቶ ተስፋውን ተናግረዋል። ይህ የተደረገውም ከጉዳዩ አንገብጋቢነትና አሳሳቢነት አንጻር መሆኑንም አስረድተዋል። UNHCR በትላንትናው ዕለት በትዊተር ገጹ ባወጣው መረጃ መሰረት የተመዘገቡ ኤርትራውያን ስደተኞች ለ3 ዓመታት የሚያገለግል የስደተኛ መታወቂያ ተሰጥቷቸዋል ብሏል። በተያያዘ ዜና በኤርትራ ስደተኞች ላይ በሚደርሱ የሰብአዊ መብት ጥሰቶች ሪፖርት መጨነቁን ተመድ ገለጸ። ኤጀንሲው በማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች የሚገኙት 24 ሺህ ኤርትራውያን ስደተኞች ቀጣይ ዕጣ ፋንታ ያሳስበኛል ማለቱ የሚታወስ ነው። ሁሉም ተዋጊዎች የኤርትራ ስደተኞች ደህንነት እንዲጠብቁ የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጠይቋል። በትግራይ ግጭት መከሰቱን ተከትሎ በክልሉ ተጠልለው የነበሩ የኤርትራ ስደተኞች በውጊያ መሃል እንደሚገኙና በሁለቱም ኃይሎች ኢላማ እየተደረጉ መሆናቸውን በኤርትራ የሰብአዊ መብት ሁኔታ ላይ የተባበሩት መንግስታት ልዩ ዘጋቢ ዶክተር መሐመድ አብዱል ሰላም ባቢከር ገልጸዋል። ዶክተር መሐመድ አብዱል ሰላም ሁሉም የጦርነቱ ተዋናዮች ለዓለም አቀፍ ሕግና ሰብአዊ መብቶች ተገዢ በመሆን የስደተኞችን ደህንነት ሊጠብቁ እንደሚገባም አሳስቧል። ግጭት ከመከሰቱ በፊት በትግራይ ክልል 100,000 የሚጠጉ ስደተኞች ይኖሩ ነበር ያሉት ባቢከር ግጭቱ ከተከሰተ ወዲህ የስደተኞቹ ደህንነት እንዲጠበቅ ከኢትዮጵያም ሆነ ከኤርትራ መንግስታት ባለፉት የካቲትና ሰኔ ወራት መምከራቸውንም አስታውሰዋል። ግጭቱ ከተከሰተ ወዲህ በኤርትራ ስደተኞች ላይ በኢትዮጵያ መንግስት፣ በኤርትራ ኃይሎችና ከህወሓት ጋር ግንኙነት ባላቸው ኃይሎች የተፈጸሙ ከባድ የሰብአዊ መብቶችና የሰብአዊ ሕግ ጥሰቶች በተመለከተ ታማኝነት ያላቸው ክሶች ደርሰውኛልም ያሉት የተባበሩት መንግስታት ልዩ ዘጋቢው በግጭቱ ውስጥ ከሁለቱም ወገን የኤርትራ ስደተኞች ተለይተው ኢላማ ተደርገዋል፣ እንዲሁም ተጎጂ ሆነዋል ብለዋል። አሁን ግጭቱ እየተስፋፋ ከመሆኑ ጋር ተያይዞ 80 ሺህ የሚሆኑ በትግራይና አፋር ክልል የሚገኙ የኤርትራ ስደተኞች ጉዳይ አሳሳቢ መሆኑንም ጠቁመዋል። የኤርትራ ስደተኞችን በተመለከተ እየደረሱኝ ባሉ የበቀል ጥቃቶችና ግድያዎች፣ የወሲባዊ ጥቃት፣ የኤርትራ ስደተኞች ድብደባ እንዲሁም የመጠለያ ጣቢያዎችና ንብረቶች ዘረፋን ሪፖርቶች ተጨንቄያለሁ፣ በስደተኞች ላይ እየተፈጸመ ያለው ጥቃት መቆም አለበት ብለዋል ዶክተር መሐመድ። የተመድ የስደተኞች ኤጀንሲ ባሳለፍነው ሐምሌ ወር መጨረሻ ባወጣው መግለጫ በትግራይ ክልል ማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች የሚገኙት 24 ሺህ ኤርትራውያን ስደተኞች ቀጣይ ዕጣ ፋንታ ያሳስበኛል ማለቱ ይታወሳል። ዘገባው የአል ዐይን ኒውስ ነው። በአፋር ክልል ህወሓት በፈጸመው ጥቃት 107 ህጻናትን ጨምሮ 240 ተፈናቃዮች መግደሉን የክልሉ መንግስት አስታወቀ። በጥቃቱ በመጋዘን ውስጥ የነበረ ከ30 ሺህ በላይ ለሚሆኑ ተፈናቃዮች የቀረበ አስቸኳይ ምግብና አልባሳት እርዳታ ወድሟል። የኢትዮጵያ ሕዝብ ተወካዮች ምክር ቤት አሸባሪ በሚል የፈረጀው ህወሓት በአፋር ክልል በፈጸመው ጥቃት 107 ህጻናትን ጨምሮ 240 ተፈናቃዮች መግደሉን የክልሉ መንግስት አሳውቋል። የክልሉ መንግስት የኮሚኒኬሽን ጉዳዮች በፌስቡክ ገጹ ባወጣው መረጃ ህወሓት ከያሎና ጎሊና ወረዳዎች ተፈናቅለው ጋሊኮማ ጤና ጣቢያና ትምህርት ቤት ተጠልለው በነበሩ በሺዎች የሚቆጠሩ አርብቶ አደሮች ላይ አሰቃቂ ጭፍጨፋ ማካሄዱን አሳውቋል። ህወሓት ተጠልለው የነበሩ በሺዎች የሚቆጠሩ አርብቶ አደር ማህበረሰብ ላይ በከባድ መሳሪያ፣ በመድፍ፣ በሞርታር እንዲሁም በታንክ የታገዘ ድንገተኛ ጥቃት በመክፈት እጅግ ዘግናኝ የሆነ ዘር የማጥፋት ጭፍጨፋ ፈጽሟል ብሏል። በጥቃቱም በመጠለያ ጣቢያ ውስጥ የነበሩ 107 ህጻናት፣ 89 ሴቶችና 44 አዛውንቶች በድምሩ የ240 ሰዎች መሞታቸውን የመጀመሪያ ሪፖርት እንደደረሰው የክልሉ መንግስት የኮሚኒኬሽን ቢሮ አሳውቋል። በተጨማሪም ህወሓት ለተፈናቃዮች በጋሊኮማ የሚገኘውን የምግብ መጋዘን በከባድ መሳሪያ ማጋየቱንም ነው የክልሉ መንግስት ያስታወቀው። በጥቃቱ መጋዘን ውስጥ የነበረ ከ30 ሺህ በላይ ለሚሆኑ ተፈናቃዮች የቀረበ አስቸኳይ የምግብና አልባሳት እርዳታ ሙሉ በሙሉ መውደሙንም አሳውቋል። የህዝብ ተወካዮች ምክር ቤት መንግስት ሀገረ መንግስቱን አደጋ ላይ በሚጥል ተግባር ላይ ተሳትፏል ያለውን ህወሓትን በሽብርተኝነት መፈረጁ ይታወሳል። በትግራይ ክልል በፌዴራል መንግስትና ትግራይ ክልልን ሲያስተዳደር በነበረው ህወሓት መካከል ግጭት ከተጀመረ ከ8 ወራት በኋላ የፌዴራል መንግስት የተናጠል ተኩስ አቁም አውጆ መከላከያ ሰራዊቱን ከትግራይ ማስወጣቱ ይታወሳል። ከውጭ የሚገቡ ምርቶችን ለመተካት የሚያስችል የጉምሩክ ታሪፍ ማሻሻያ ይፋ መሆኑ ተገለጸ። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የሚደረገውን ጥረት በበለጠ ለመደገፍና ለማሳካት የሚያስችል የጉምሩክ ታሪፍ ማሻሻያ ይፋ መሆኑን የገንዘብ ሚኒስቴር አስታውቋል። ሚኒስቴሩ ባወጣው መግለጫ የግብርናና የአምራች ዘርፉን በመደገፍ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የሚያስችል የሸቀጦች አመዳደብ ስርዓትን ያለመ ነው የጉምሩክ ታሪፍ ማሻሻያው። የቀረጥና ታክስ ማሻሻያው እስከ 8000 የሚሆኑ የታሪፍ መስመሮች የሚያካትት ሲሆን ማሻሻያው ትኩረት ያደረገው በጥሬ ዕቃዎች፣ በከፊል የተመረቱ ግብዓቶች፣ ካፒታል ዕቃዎች እንዲሁም መሰረታዊ የሚባሉ የፍጆታ ዕቃዎችን የሚያካትት ነው ተብሏል። የግብርናና የአምራች ዘርፉን በመደገፍ ከውጭ የሚገቡ ምርቶች በሀገር ውስጥ ለመተካት የሚያስችል የቀረጥና የታክስ ማሻሻያው ከውጭ የሚገቡ ምርቶች በሀገር ውስጥ ለመተካት እንዲቻል ሁለት አማራጮች ተቀምጠዋል። ይህም የሀገር ውስጥ አምራቾች ከታሪፍ አንጻር ከውጭ ከሚገቡ ተመሳሳይ ምርቶች አኳያ ተወዳዳሪ እንዲሆኑ ለማስቻል ነው የተባለው። የመጀመሪያው አቅጣጫ የምርቱ አይነት በሀገር ውስጥ በሚፈለገው መጠንና ጥራት የሚመረት ከሆነ ከውጭ በሚገባው ተመሳሳይ ምርት ላይ ከፍተኛ የታሪፍ ምጣኔ ይጣላል። በዚህም የሀገር ውስጥ ምርት ይበልጥ ተወዳዳሪ እንዲሆን ማድረግ ያለመ ነው የተባለው። ሁለተኛው ደግሞ ምርቱ በሀገር ውስጥ በብቃት የማይመረት ከሆነ በሀገር ውስጥ ለሚመረቱ አምራቾች እነዚህ ምርቶች ለማምረት የሚጠቀሙባቸውን በሀገር ውስጥ የማይገኙ ግብዓቶች በዝቅተኛ የታሪፍ ምጣኔ ወደ ሀገር ውስጥ እንዲያስገቡ ማድረግ ማድረግ ነው ተብሏል። በሀገር ውስጥ በብቃት የማይመረቱ ምርቶች ላይ ከውጭ በሚገቡበት ወቅት ከፍተኛ የታሪፍ ምጣኔ አይጣልም ተብሏል። ለዚህም እንደ ምክንያትነት የተጠቀሰው የዋጋ ንረት የሚያስከትል በመሆኑ ነው። ማሻሻያውን ተግባራዊ ለማድረግ እስከ 8000 የታሪፍ መስመሮች የሸቀጥ አመዳደብ ስርዓትን የያዘ የታሪፍ መለያ ዝርዝር ኮድ የያዘ የታሪፍ ጥራዝ ተዘጋጅቷል ተብሏል። የቀረጥና ታክስ ማሻሻያው በሁሉም ዘርፎች በቀጣይ 10 ዓመታት በኢኮኖሚውና ማህበራዊ ልማትና ሽግግር ከፍተኛ አስተዋጽኦ አለው ነው የተባለው። ከዚህ በተጨማሪም ማሻሻያው ኢትዮጵያ በንግድ ዘርፍ ለምታደርጋቸው ስምምነቶች መሰረት የሚጥል እንደሆነም ተገልጿል። ማሻሻያው ከገንዘብ ሚኒስቴር፣ ከገቢዎች ሚኒስቴር፣ ከንግድና ኢንዱስትሪ ሚኒስቴር እንዲሁም ከጉምሩክ ኮሚሽን በተውጣጡ ከፍተኛ ባለሙያዎች በተቋቋመ የታሪፍ ኮሚቴ የተዘጋጀ መሆኑም ተገልጿል ሲል ቢቢሲ አማርኛ ዘግቧል። የምግብ እርዳታ የያዙ 63 የጭነት መኪናዎች ዛሬ መቀሌ ገቡ። የምግብ እርዳታ የያዙ 63 የጭነት መኪናዎች በዛሬው ዕለት ትግራይ ክልል መቀሌ ከተማ መድረሳቸውን የኢትዮጵያ ወቅታዊ ጉዳዮች መረጃ ማጥሪያ አሳውቋል። ከሰሞኑ የምግብ እርዳታ የያዙ 220 የጭነት መኪናዎች ከአፋር ክልል ሰመራ ከተማ ወደ ትግራይ ክልል መቀለ ከተማ መንቀሳቀሳቸው ይታወቃል። ከእነዚህ ውስጥም 157ቱ ከትላንት በስቲያ መቀለ ከተማ መድረሳቸው መዘገቡ ይታወሳል። ቁጥራቸው 63 የጭነት መኪኖች በዛሬው ዕለት መቀሌ ከተማ መድረሳቸውንም መረጃ ማጥሪያው ገልጿል። ላሊበላ የገባው የህወሓት ሽብር ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ ነው ሲሉ አቶ ግዛቸው ሙሉነህ ተናገሩ። በትላንትናው ዕለት የህወሓት ታጣቂዎች አማራ ክልል ወደምትገኘው ላሊበላ ከተማ መግባታቸውን የአካባቢው ነዋሪዎች እንዲሁም የከተማይቱ ምክትል ከንቲባ አቶ ማንደፍሮ ታደሰ ማረጋገጣቸው ይታወቃል። የቡድኑ ታጣቂዎች በሶስት ትምህርት ቤቶች ውስጥም ካምፕ ሰርተው መቀመጣቸውን ነዋሪዎች እንደገለጹ አይዘነጋም። ላሊበላ ካለው ሁኔታ ጋር በተያያዘም በዛሬው ዕለት የአማራ ክልል ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። ላሊበላ የገባው የህወሓት ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ ነው ብለዋል አቶ ግዛቸው። ህብረተሰቡ በቡድን የሐሰት ፕሮፓጋንዳ አካባቢውን ለቆ መውጣት እንደሌለበት የገለጹት አቶ ግዛቸው ህብረተሰቡ ሳይረበሽ ራሱን ሊከላከልና አካባቢውን በንቃት ሊጠብቅ ይገባል ብለዋል። ህወሓት አሁን ላይ በክልሉ ሶስት ግንባሮች ውጊያ መክፈቱን አቶ ግዛቸው የገለጹ ሲሆን አሁን ላይ በሀገር መከላከያ ሰራዊት ልዩ ኃይል በፋኖ እየተደመሰሰና እየተመታ ነው ብለዋል። ዳይሬክተሩ በርካታ የቡድኑ አባላት መማረካቸውን መጥቀሳቸውን ኤፍቢሲ በድረገጹ አስነብቧል። ሽብርተኛ ተብሎ የተፈረጀው ህወሓት በላሊበላና ሀራ የሚያደርጋቸውን እንቅስቃሴዎች ለመግታት ጥረት እየተደረገ እንደሆነ የሰሜን ወሎ ዞን አስተዳደር አስታወቀ። ትላንት ሐምሌ 29 የህወሓት ታጣቂዎች ታሪካዊውን የላሊበላ ከተማ ስለመቆጣጠራቸው የውጭ መገናኛ ብዙሃን ዘግበዋል። አሻም ቴሌቪዥን ጉዳዩን ለማጣራት ወደ ሰሜን ወሎ ዞን አስተዳዳሪ አቶ ወልደ ትንሳኤ መኮንን ደውያለሁ ብለዋል። ስለ ሁኔታው ዝርዝር መረጃ ለመስጠት ወታደራዊ መሆኑን በመጥቀስ ዘርዘር ያለ መረጃ ከመስጠት ቢቆጠቡም ታጣቂዎቹ በላሊበላና ሀራ አካባቢዎች የተንቀሳቀሱ ስለመሆናቸው ግን ለአሻም አረጋግጠዋል። በአካባቢዎቹ ያሉት የህብረተሰብ ክፍሎች ራሳቸውን አደራጅተው ከጸጥታ ኃይሎች ጋር ተቀናጅተው እየሰሩ ነው ብለዋል። የህወሓት ታጣቂዎች በላሊበላ ከተማ መንቀሳቀሳቸው ከታየ በኋላ የደረሰ ጉዳት መኖር አለመኖሩን የተጠየቁት አቶ ወልደ ትንሳኤ ስለደረሰ ጉዳት እርሳቸውን እስካነጋገርንበት ጊዜ ድረስ መረጃው እንደሌላቸው ጠቁመዋል ይላል ዘገባው።